በዩክሬን ጦርነት የምዕራባውያን ሀገራት ከጋራ እስከ ተናጥላዊ የጦር ድጋፍ አብሮ ዘልቋል። ሀገራቱ እነርሱንም ጭምር ነው የገጠምኩት በሚል በሩሲያ በሚወነጀሉበት በዚህ ጦርነት በተለይም እስከ ቅርብ ጊዜ ድረስ የሩሲያን ከፍተኛ ጥቃት መከላከል ላይ ተንጠልጥሎ የቆየውን የዩክሬን የጦር እንቅስቃሴ በሁሉን አቀፍ የጦር አቅም ለማጠናከር ዓለም አቀፍ ፈንድ አሰባስበዋል። እንዲሁም የቀጥታ የመሳሪያ ድጋፎችንም በየግላቸው አድርገዋል። ሆኖም የዩክሬንን የጦር አቅሞች ኢላማ አድርገው የሚሰነዘሩት የሩሲያ ጥቃቶች የሀገሪቱን በጦርነቱ ተገዳዳሪ ሆኖ መቅረብን ተፈታትኖ የመከላከል እርምጃዋን እንኳን አዳክሞ በጦርነቱ መቀጠል እስካለመቻል ስጋት ላይ ጥሎም ታይቷል። ለዚህም ሰርክ ዩክሬን የምዕራባውያንን ጦርነት ጭምር ነው እየተዋጋች ያለችው የሚሉት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ የእነኝኑ አጋር ሀገራት ድጋፍ በበቂነት ሲያመሰግኑ አይስተዋሉም። በአብዛኛው ይልቁንም ድጋፎቹ እንዲጠናከሩላቸው ሲወተውቱና አንዳንድ የአውሮፓ ሀገራትን በተቀዛቀዘ ድጋፍም ሲወቅሱ ታይተዋል። ከዩክሬን የጦር ድጋፍ አጋሮች መካከል ከግንባር ቀደሞቹ ተርታ የምትሰለፈው ዩኬ በዚህ ረገድ ባሳለፍነው ወር የፕሬዝደንት ዘለንስኪ ወቀሳ የተሰማባት ሀገር ናት። ዘለንስኪ ሀገራቸው ከብሪታንያ በቂ ድጋፍ እየቀረበላት አለመሆኑን በማንሳት ይሄ እንዲቀየር ጠንካራ ውሳኔና እርምጃንም እንጠብቃለን ብለው ነበር። በጦርነቱ ከመከላከል ወደ መልሶ ማጥቃት መልኩን በቀየረው የዩክሬን የጦር አቅም ዩክሬን የሩሲያን ግዛት ዘልቃ በመግባት ስፍራዎችን መቆጣጠር ከጀመረች ወር ወደ መሙላት ጊዜ እየተጠጋ ነው። ይሄ ሁኔታ ደግሞ አስቀድማ በምስራቃዊ ዩክሬን መጠነ ሰፊ ጥቃት የከፈተችው ሩሲያ በቀጠናው ያለውን እርምጃዋን እንድትገፋበትና የዩክሬን እርምጃ ከግስጋሴ አያስቆመኝም የምትልበት ሁኔታ ላይ አድርሷታል። በዚህ መልክ በተባባሰው ጦርነት መካከል ታዲያ ዩክሬን ቀድሞ እጇ ላይ የደረሱትን የጦር ድጋፎች ሩሲያን ለማጥቃት ጥቅም ላይ ከመዋል ጥያቄዋ ጎን ለጎን በተጨማሪ ድጋፎች ጦሯን እያጠናከረች ነው። ብሪታንያ በፈረንጆቹ 2022 ከተቀሰቀሰው የዩክሬን ሩሲያ ጦርነት ጅማሮ አንስቶ እስካሁን 8.92 ቢሊዮን ፓውንድ የመሳሪያ ድጋፍ አቅርቦትን አድርጋለች ለዩክሬን። ፕሬዚደንት ዘለንስኪ ያሰሙትን ወቀሳ ተከትሎ ታዲያ ሀገሪቱ አሁን ላይ ለዩክሬን አዲስ የመሳሪያ ድጋፍ ልታቀርብ መሆኑ ነው ይፋ የተደረገው። በዚህ ሳምንት የብሪታንያ የጦር ሚኒስትር ጆን ሄሌይ ከዩክሬኑ አቻቸው ረስተም ዩሜሮቭ ጋር የሁለትዮሽ ውይይትን አድርገዋል። ይህን ተከትሎም ብሪታንያ 650 የቀላል ሚሳይሎች ድጋፍን ለዩክሬን ለማቅረብ ወስናለች። በድጋፉ የሚቀርቡት ሚሳይሎች ማርትሌት multirole የሚሰኙ ሲሆን መካከለኛ ቁመት ያላቸውና ከመሬት ወደ አየር፣ ከአየር ወደ መሬት እንዲሁም ከመሬት ወደ መሬት መወንጨፍ የሚችሉ ናቸው ተብሏል። ሚሳይሎቹ 231 ሚሊዮን ዶላር ዋጋ ያላቸው መሆኑን የገለጸው የዩኬ መከላከያ ሚኒስቴር መግለጫ ከሚሳይሎቹ ባለፈ 300 ሚሊዮን ፓውንድ ዋጋ ያላቸው ሌሎች ተተኳሾችም በድጋፉ እንደሚካተቱ ማሳወቁን አርቲ ዘግቧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በቭላዲቮስቶክ የምስራቅ ኢኮኖሚ ፎረም ሁነት ጎን ለጎን እንዳሉት ከሆነ ሩሲያ በጦርነቱ ትኩረቷ የጦር ኢላማዎች ላይ ቢሆንም በአንጻሩ የዩክሬን እንቅስቃሴ ንጹሐንን ሰለባ እያደረገ ነው። በጦርነቱም የምዕራባውያን ድጋፍ የተረጋገጠ ሆኗል ብለዋል። ሩሲያ የምዕራባውያንን የመሳሪያና የስልጠና ድጋፍ በተመለከተ በጦርነቱ ቀጥታ ተሳትፎ መሆኑን ደጋግማ አስጠንቅቃለች። ይሁንና ድጋፉ ጥፋትን ከማባባስ ያለፈ በጦርነቱ የሚቀይረው አንዳች ነገር እንደማይኖርም ነው የምትገልጸው። የሆነ ሆኖ አዲሱ የብሪታንያ ድጋፍ የመጀመሪያ ዙር በፈረንጆቹ 2024 መጨረሻ ለዩክሬን እንደሚደርስ ይጠበቃል።